መብሩካ ሰኢድ እባላለሁ። የ12ኛ ክፍል ተማሪ ሲሆን የ STEM center ተማሪ ነኝ። እኛ እንግዲህ እዚህ የቀረብነው ምንድነው፣ በተለምዶ ብሳና ብለን የምንጠራው የባህል እጽዋት አለ። በተለምዶ ምንድነው የምንጠቀመው? ለጉንፋን፣ ቆዳ ላይ ለሚወጡ ጭርቶች፣ ለጉሮሮ ህመም፣ ለታይፎይድ እና ለሆድ ቁርጠት ብዙ ጊዜ እንጠቀምበታለን። እንግዲህ ከዚህ በመነሳት ይሄ plant ልክ እንደ አንቲባዮቲክ ለመጠቀም አስበን ነበረ። እናም ይሄን plant ተጠቅመን አሁን tetracycline ን፣ ፔንሲሊን እና የተለያዩ አንቲባዮቲኮችን የሚተካ ሀገር በቀል መድኃኒት የማዘጋጀት አስበን ተነሳን። ይህንም ያደረግነው ምንድነው፣ ይሄ plant cure የሚያደርገው የተለያዩ ባክቴሪያዎችን፣ ፈንገሶችን፣ ለካንሰርም ለማላሪያም የሚሆን plant ስለሆነ ከዚህ plant አራት ባክቴሪያዎችን መረጥን። የአፍንጫ ህመም፣ ለሆድ ህመም እና ለተለያዩ ህመሞች ሰበብ የሆኑ አራት ባክቴሪያዎችን መረጥን። በስም ለመጥቀስ ያክል Staphylococcus aureus፣ E. coli፣ Staphylococcus epidermidis እና Klebsiella pneumoniae የተባሉ አራት ዋና ዋና ባክቴሪያዎች በአካባቢያችን በ exist በማድረጋቸው ምክንያት የተለያዩ bacterial infection እየፈጠሩብን ይገኛሉ ማለት ነው። ስለዚህ እነሱን ባክቴሪያዎች ለመግደል አንቲባዮቲክ አዘጋጀን ማለት ነው። ይሄን እንግዲህ የሰራነው መጀመሪያ ስራ ነው፣ research ነው የሰራነው። አራቱን ባክቴሪያዎች ካበቀልን በኋላ ቅጠሉን በተለያየ መልኩ ከፈጨን ካደረቅን እና በ methanol extract አድርገን ከ extract አደረግነው። Then በ orbital shaker ለ3 ቀናት ከተቀመጠ በኋላ methanol ኡ ውስጥ ያሉትን ንጥረ ነገሮች እንዲያወጣልን አደረገልን ማለት ነው። ከዛ በኋላ filter ካደረግን በኋላ methanol filter አደረግነው፣ extract ኡን ለየን ማለት ነው። ከዛ በኋላ extract ኡን ልክ እዛ ጋር እንደምታዩት extract ኡን ከለየን በኋላ እንትን rotary evaporator የሚባል ማሽን ውስጥ አስገባነው። ይሄን ያደረግነው ምንድነው፣ methanol ኡ ከ extract ኡ ለመለየት ነው። Methanol ሌላ effect ስለሚኖረው methanol ኡ evaporate አድርጎልን extract ኡ ብቻ እንዲቀር አደረግን። Then extract ኡ ብቻ እንዲቀር ካደረግን በኋላ ሁለተኛው ስራችን የነበረው media preparation ነው። ይሄ media preparation የምንለው እነዚህን አራት የመረጥናቸውን ባክቴሪያዎች ወሰድንና ለነሱ agar media ካዘጋጀን በኋላ እነዛን ባክቴሪያዎች ዘራን ማለት ነው። ልክ እዚህ ጋር petri dish ኡ ጋር እንደምታዩት ባክቴሪያዎችን ዘራን። ካሳደግን በኋላ እኛ extract ኣችንን በተለያየ concentration እየነከርን ማስቀመጥ ጀመርን ማለት ነው። እዚህ ጋር circle circle ሆኖ እንደምታያቸው ማለት ነው። ከዛ በኋላ WHO ወይም ደግሞ World Health Organization የተባለው ተቋም አንድ አንቲባዮቲክ አንቲባዮቲክ ነው ወይም ገዳይ ነው የሚባለው inhibition zone አስቀምጦልናል ማለት ነው። ይሄ ማለት ከ19 በላይ ሚሊሜትር ከለካ ይሄ አንቲባዮቲክ ገዳይ ነው ማለት ነው። ከ15 ከ18 የነበረው አንቲባዮቲክ ከ15 ከ18 ሚሊሜትር ከለካ ደግሞ intermediate ላይ ማለት ነው። ከ14 በታች ከሆነ አይገልም ማለት ነው። እኛ በዚህ መሰረት result ኣችንን ስናየው የኛ መድኃኒት የሰራነው መድኃኒት ለሁለቱ Klebsiella pneumoniae እና Staphylococcus aureus ለተባሉ ሁለት ባክቴሪያዎች ገዳይ ሆኖ አግኝተነዋል ማለት ነው። Klebsiella እንትን Staphylococcus epidermidis እና E. coli ለተባሉ ደግሞ ሁለት ባክቴሪያዎች intermediate zone ላይ ሆኖ አግኝተነዋል ማለት ነው። ለ comparison እንዲሆነን ብለን tetracycline ወስደን ነበረ። እንግዲህ tetracycline ሁላችንም እንደምታውቀው wide range antibiotic ነው። ከነ ፔንሲሊን የተሻለ tetracycline ነው ማለት ነው። አንዱ tetracycline 250 ሚሊግራም ወይም ደግሞ 12.5 milligram per milliliter concentration ያለው ሲሆን ይሄ ታብሌት እና የኛ ስራ ምን ያክል ይነጻጸራል ብለን አየን ማለት ነው። ይሄን ደግሞ ስንሰራ tetracycline ለሁሉም ለአራቱም ባክቴሪያዎች ገዳይ ነበረ። የኛ ደግሞ ለሁለቱ intermediate፣ ለሁለቱ ደግሞ ገዳይ ነበር ማለት ነው። ሌላው እኛ የሰራነው ከዚህ comparison በኋላ የሰራነው ምንድነው፣ በምን ያክል concentration ባክቴሪያዎች እንዳያድጉና በምን ያክል concentration ባክቴሪያዎች እንዲሞቱ ያደርግልናል የሚለው ነው። እዚህ ግራፉ ጋር እንደምታዩት እንግዲህ የሰራነው እኛ ያገኘነው concentration አለ። ይሄ ምንድነው? ባክቴሪያዎች የማያድጉበትን concentration determine አድርገናል ማለት ነው። ለሁለቱ Klebsiella pneumoniae እና Staphylococcus aureus የተባሉ ሁለቱ ባክቴሪያዎች በ200 ሚሊግራም እንዳያድጉ አድርገናል ማለት ነው። ከላይ ማለት በ20 ሚሊግራም እንዲሞቱ አድርገናል። በ15 ሚሊግራም ደግሞ በ150 ሚሊግራም ደግሞ እንዳያድጉ አድርገናል ማለት ነው። ለ Staphylococcus epidermidis እና እንትን Staphylococcus epidermidis እና E. coli ለተባሉት ሁለት ባክቴሪያዎች ደግሞ በ28 ሚሊግራም በ250 ሚሊግራም እንዲሞቱ አደረግን። በ20 ሚሊግራም ደግሞ በ200 ሚሊግራም ደግሞ እንዳያድጉ አድርገናል ማለት ነው። እንግዲህ የኛን result ከ standard antibiotic ከ tetracycline ጋር ስናወዳድረው የኛ አንዱ ታብሌት ወይም ደግሞ ለሁለቱ ባክቴሪያዎች በ200 ሚሊግራም መግደል ችለናል። አንዷ tetracycline 250 ናት። የኛ 200 ሁለቱም ባክቴሪያዎች ገለውልናል ማለት ነው። 250 ሚሊግራሙ ደግሞ ወይም በ tetracycline dose ያለው ደግሞ ሁለቱን ባክቴሪያዎች የቀሩትን Klebsiella pneumoniae ን ማለት ይቅርታ Staphylococcus epidermidis እና E. coli የተባሉት ሁለት ባክቴሪያዎችን ገሎልናል በ250 ማለት ነው። እንግዲህ generalize ስናደርገው በሀገራችን 6500 የሚበልጡ species plant ኦች አሉ። እንደምናውቀው ቻይና እነዚህን herbal medicine ኦች እያተመች በ herbal medicine ብቻ አድርጋ ገበያ ላይ አውጥታ በጣም ተጠቃሚ ሆናለች። እኛ ደግሞ ይሄን ሁሉ species ይዘን ብዙ እየሰራንበት አይደለም። ከውጭ የምናመጣውን ገቢ ይሄ ሀገራችን በተለያየ መጠን secondary metabolite ያላቸው የተለያዩ ingredient ኦች ያላቸው plant ኦች አሉን። ስለዚህ ከነዚህ extract አድርገን መድኃኒትነት ማውጣት እንችላለን። ይሄ እንደምታዩት research ብቻ ነው የሰራነው። ከዚህ በኋላ የሚቀረን ስራ አለ። ይሄ ስራችን ምንድነው? የመጀመሪያው phytochemical analysis ይባላል። ያሉትን ኬሚካሎች analyze ማድረግ ነው። ከዛ በኋላ clinical test እንሰራለን። ለሰው ነው ለእንስሳት ነው የሚለውን ከለየን በኋላ ልክ እንደ አንቲባዮቲክ አድርገን የማውጣት እቅድ አለን ማለት ነው። አመሰግናለሁ። ይሄን ነገር ለመስራት ያነሳሳ ምንድነው? ይሄ አሁን በአካባቢያችን አብዛኛው ማህበረሰብ ለዚህ ይጠቅማል ነው እንጂ እውነት መጥቀሙ አልተረጋገጠም። ሁለተኛ documented የሆነ data የለንም። ይሄ plant ለዚህ ነው፣ ይሄ plant ለዚህ ነው የሚል documented data የለንም። ሁለተኛው ደግሞ እንደምናውቀው አብዛኞቹ ባክቴሪያዎች ለአንቲባዮቲኮቹ resistance እየፈጠሩ ነው። Resistance እየፈጠሩ ስለሆነ ሌላ አዲስ resistance ያልፈጠረ አንቲባዮቲክ መምረጥ አለብን ማለት ነው። ሌላ ጥያቄ ደግሞ ይሄኛውን plant ለምን መረጣችሁ የሚል ጥያቄ ካለ ይሄን plant የመረጥነው ሙሉ አመቱን የሚበቅል እጽዋት ነው። ሁለተኛ ደግሞ ምንድነው ከሌሎች plant የሚለየው ሙሉ አመቱን ከመብቀሉ በተጨማሪ secondary metabolite የሚባሉ ወይም ደግሞ phytochemical ኦች አሉት። እነዚህ ኬሚካሎች በ high concentration መገኘታቸው አንዱ ሌላ ጥቅም ነው። ከነዚህ ኬሚካሎች ውስጥ terpenoid የሚባል ኬሚካል አለ። እሱም በ high amount በመኖሩ መረጥነው ማለት ነው። ሌላው ደግሞ ቅጠሉን ለምን ተጠቀማችሁ የምትሉ ከሆነ ቅጠሉን የተጠቀምነው ለምንድን ነው? ግንዱንና root ኡን እንጠቀም ስሩን እንጠቀም ብንል ስሩን destruct እያደረግነው ነው ማለት ነው። ግንዱን እንጠቀም እና ደግሞ ፍሬውንና ግንዱን እንጠቀም ብንል ፍሬዎቹ ሁሌም አመቱ ሙሉ አይገኙም። Flower ኦቹና ፍሬዎቹ አመቱ ሙሉ አይገኙም። ግንዱን እንጠቀም ብለን ደግሞ research ስንሰራ ግንዱ ላይ የተለያዩ research ተሰርቷል። ያን በምናይበት ጊዜ እኛ ለባክቴሪያ ለመጠቀም ነበር ያሰብነው። ያ ነገር ግን ሌሎች የሰሩት research ላይ ግን antibacterial activity ው low መሆኑን አንብበናል። ስለዚህ ቅጠሉ ላይ ለመስራት focus አደረግን ማለት ነው። ይህን ስራ እንድንሰራ ያገዙን አሉ። መጀመሪያ inspire ሲያደርጉን የነበሩት የትምህርት ቤቶቻችን ዳይሬክተሮችና ባህር ዳር ዩኒቨርሲቲ ነበረ። ይህን ፕሮጀክት እንድንሰራ እድል ስለሰጠን እሱን ማመስገን እንፈልጋለን። ሌላው ደግሞ ይህን ፕሮጀክት እንድንሰራ guide ሲያደርገን ሲመራን የነበረው መምህር የውልሰውን የባህር ዳር ዩኒቨርሲቲ የባዮሎጂ department መምህር ሲሆን እሱ በጣም ረድቶናል ማለት ነው። ከሰራነው ሙሉውን ስራ ራሱ research paper ኣችን በተሟላ መልኩ እንዲሟላ ስህተቶችን እያየ ሲቀርፍልን የነበረው ይሄ መምህር በጣም ማመስገን እንፈልጋለን። ሌላው ደግሞ ከትምህርት ቤቶቻችን ዳይሬክተር ከዶክተር አለሙና ከዶክተር ተስፋዬ በተጨማሪ ከዛ lab ውስጥ ስንሰራ እንዳላማው ይሁን የተባለ መምህር አለ። Lab ውስጥ የተለያዩ error ኦች እንዳይኖሩ፣ እንዳንሳሳት፣ contamination እንዳይኖር የተለያየ care ሲሰጠን የነበረው እሱንም ማመስገን እንፈልጋለን ማለት ነው። አመሰግናለሁ።